በመጠኑ ያገለገሉ መኪኖች ዲዛይሮች፣ compact፣ ቪትስ እና ኤሌክትሪክ መኪና ያለጠፈም እንይዛለን። ትንሽ አመት የተነዱና ብዙ አመት የተነዱ መኪኖችም አሉ። አዳዲስ መኪኖች ሆነው ግን የተነዱ መኪኖች እና ረዥም አመት ያገለገሉ መኪኖችም አሉ። ራሳቸው ማምጣት የሚችሉት ከሆነ ባንክ ማመቻቸት ይችላሉ። ራሳቸው የቆጠቡትን ማይክሮ ፋይናንስ ካላቸው ማምጣት ይችላሉ። እኛ ከማንኛውም ድርጅት ጋር እንሰራለን።
አንድ ሰው ሊገዛ ሲመጣ መያዝ ያለበት የገንዘብ መጠን ስንት ነው ማለት ነው?
950፣ 950።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውን መረጃ እንደምታዩት የተለያዩ ተሽከርካሪዎችን፣ ያ ማለት የቤት ተሽከርካሪ፣ የቤት መኪና ልናስጎበኛችሁ ወደናል። እነዚህ የቤት መኪናዎች በኤሌክትሪክ፣ በአዲስ፣ በ used እዚህ ቤት ውስጥ ይገኛሉ። ይህም ቤት ዮካ ሞተርስ በመባል ይታወቃል። እዚህ ድርጅት ውስጥ ያሉት ተሽከርካሪዎች ዋጋቸው፣ ሞዴላቸው፣ አይነታቸው ምን ይመስላል የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን እያለን ይህም በማድረጋችሁ እናንተ ምንም የምትከፍሉት ነገር የለም። እኛ ግን ለምንሰራው ስራ መነሳሳት እንዲፈጥርልን ስለሆነ እባካችሁ subscribe አድርጉ። ፕሮግራማችንን ከመጀመሪያ እስከ መጨረሻው ተከታተሉን። አብራችሁን ቆዩ።
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ ዛሬ ዮካ ካርስ ተገኝተናል። እናንተ ጋርም የመጣ ነው የተለያዩ ተሽከርካሪዎችን እንደምትይዙ ሰምተን ነው።
እውነት ነው።
እስኪ ምን አይነት ተሽከርካሪ ነው የምትይዙት? ድርጅታችሁስ ማን በመባል ይታወቃል? አድራሻውስ የት ነው የሚለውን ስምሽን ከማስተዋወቅ ጀምረሽ ብትነግሪኝ።
እሺ፣ ስሜ ያብስራ ይባላል። የድርጅታችን ስም ዮካ ካርስ ይባላል። አድራሻችን ደግሞ መስቀል ፍላወር ትንሽ ገባ ብሎ ነው። የምንይዛቸው መኪኖች ደግሞ በመጠኑ ያገለገሉ መኪኖች ዲዛይሮች፣ compact፣ ቪትስ እና ኤሌክትሪክ መኪና ያለጠፈም እንይዛለን።
Okay፣ በጣም ጥሩ። ያገለገለ ስትይን ምን አይነት ያገለገለ?
ያገለገሉ ማለት የተነዱ፣ ትንሽ አመት የተነዱና ብዙ አመት የተነዱ መኪኖችም አሉ። አዳዲስ መኪኖች ሆነው ግን የተነዱ መኪኖች፣ ትንሽ mileage የተነዱ ማለት ነው፣ እና ረዥም አመት ያገለገሉ መኪኖችም አሉ።
Okay፣ ያ ማለት አገር ውስጥ ወር ውጭ ነው አገልግሎት?
አገር ውስጥ።
አገር ውስጥ።
አዎ፣ አገር ውስጥ የተነዱ ማለት ነው።
Okay፣ ልታሳይን ትችላለሽ?
አዎ፣ ላሳያችሁ። ስለዚህ ከኤሌክትሪኮቹ ጀምሬ ላሳይክ።
እሺ፣ በጣም ጥሩ።
እነዚህ BYD Seagull ይባላሉ። First generation በ full charge 405 ኪሎ ሜትር የሚሄዱት ናቸው። Horse power ኣቸው ደግሞ 205 ነው። በባንክም በ cash ም ነው የምናመቻቸው የሚሸጠው። ያለጠፉ የሚባሉት ኤሌክትሪክ መኪኖች እነዚህ ናቸው። እና ደግሞ እዛች ጋር ያለችው BYD E2 ትባላለች። Feature ኣቸው አንድ አይነት ነው። ትንሽ body ያቸው ተለቅ ያለ the same ነው። በ full charge 405 ኪሎ ሜትር የሚሄዱት ናቸው እችኛዋም ማለት ነው።
Okay፣ በጣም ጥሩ። እንግዲህ BYD ስትይን የተለያየ የ BYD ተሽከርካሪ ሞዴል እንዳለ ሰምተናል እና ምን ምን አማራጮች ናቸው ያሉት totally?
ብዙ አይነት አማራጭ አላቸው። BYD Seagull የሚባል አለ፣ BYD E2፣ BYD Song Plus የሚባሉ አሉ። እኛ ጋር ግን ለጊዜው ያሉት BYD E2 እና BYD Seagull ኦቹ ናቸው ያሉት።
Okay፣ ለምሳሌ እዚህ ጋር ካሉት ሁለቱን ብንለያቸው ልዩነታቸው ምንድን ነው?
ሁለቱም አንድ አይነት feature ነው ያላቸው። እነዚህም ያኛውም 405 በ full charge የሚሄዱት ናቸው። ያችኛዋ ግን body ዋ ሰፋ ይላል። እሱ ብቻ ነው የሚለያየው እንጂ አንድ አይነት ናቸው። Feature ኣቸውም charge ኣቸውም ሁሉ ነገሩም አንድ አይነት ነው።
Okay፣ በጣም ጥሩ። ስለዚህ አሁን ልዩነት አድርገን የምንወስደው የ body ው Okay፣ ምናልባት የኤሌክትሪክ ተሽከርካሪዎችን አንዱን ከሌላው ስንለይ የምናመዛዝነው በምንድን ነው?
የ body ስፋት ብቻ ነው። አዎ። ያው የአገልግሎት ጊዜያቸው፣ የሚቆዩበት፣ ባትሪው የሚቆይበት ጊዜ እና የ body ጥንካሬያቸው ምናምን ነው። በብዛት ኤሌክትሪኮች የሚገመቱት በዛ ነው፣ በሁለቱ ነው። የ body ጥንካሬያቸውና የባትሪ የአገልግሎት ዘመኑ።
Okay፣ በጣም ጥሩ። እስኪ ከሴጉል ውስጧን ብናይ።
እሺ።
እሺ፣ እንግዲህ አሁን ያለነው BYD Seagull በተባለችው የኤሌክትሪክ ተሽከርካሪ ውስጥ ነውና እቺን ተሽከርካሪ ከነዳጅ ብናነጻጽር feature ኣቸው ምንድነው ልዩነቱ?
Feature ኣቸው ከነዳጅ መኪኖች የሚለዩት ማርሻቸውን፣ ብዙ accessory ዎቹን እዚህ ጋር ነው የምናገኛቸው። ማርሻቸው እዚህ ጋር ነው ያለው። Start push ኡ እዚህ ጋር ነው ያለው። AC ዎቹ ሁሉ ነገር የሚቆጣጠረው እዚህ ጋር ነው ያለው። በብዛት የተለመዱት የነዳጅ መኪኖች መቆጣጠሪያቸው፣ ማርሻቸው ምናምን እዚህ ጋር ነው ያለው። የሚለየው በዚህ ነው። Screen ኡ እዚህ ጋር ይገኛል። Mileage ምናምን መቆጣጠሪያው ደግሞ እዚህ ጋር አለ።
Okay፣ በጣም ጥሩ። እሺ፣ እንግዲህ ይሄ ቴክኖሎጂ አሁን አሁን ሰው እየተላመደው የኤሌክትሪክ ተሽከርካሪ ለመግዛት እየደፈረ ነው እንጂ ሀገራችን ላይ ትንሽ challenge አድርጓል። ብዙ ሰው ለመግዛት ይፈራል እና የኤሌክትሪክ ተሽከርካሪ ስጋት ምንድን ነው?
ያው first generation መኪና ስለሆኑ update ይኖራቸዋል ተብሎ ነው የሚፈሩት። ግን ያን ያህል የሚያሰጋ መኪኖች አይደሉም፣ እስከሚለመዱ ነው እና ደግሞ እየተለመዱም ያሉ መኪኖች ናቸው። ሁሉ ነገር አሁን ላይ ሀገር ውስጥ እየገባ ነው። የቻርጁን ቦታ ሙሉ ለሙሉ accessory ዎቻቸውም እየገባ ያለ መኪና ነው። ምንም የሚያሰጋ ነገር የላቸውም።
ሌላው ደግሞ charging station ኦች ናቸው challenge የሚያደርጉ።
አዎ፣ እሱ በየቦታው ላይ እየገባ ያለ ነገር ነው። ሁሉም ሰው ደግሞ በየቤቱ ማስገጠም የሚችለው ነገር ነው።
Okay። እነዚህን ተሽከርካሪዎች በባንክና በ cash ብለሽናል እና የባንኩ ብድር ነው ወይስ የክፍያ አማራጭ ብቻ ነው?
ባንክ micro finance ነው የምናመቻቸው። በ micro finance 30% ድረስ የባንክ የ micro finance አማራጭ አለው። ያ ማለት ይሄ በባንክ ዋጋው የሚሸጠው 2 ሚሊዮን 800 ሺህ ብር ነው። 800 ሺህ ብር ድረስ ባንክ እናመቻቻለን፣ የ micro finance እናመቻቻለን። የ3 ዓመት የሚቆይ ማለት ነው።
Okay። ስለዚህ 2 ሚሊዮን ግን መክፈል ይኖርብናል።
አዎ፣ በባንክ 800 ሲመቻች cash 2 ሚሊዮን ድረስ ይጠበቅባቸዋል።
የትኛው micro finance ነው ከእናንተ ጋር linkage ያለው?
ንስር ማይክሮ ፋይናንስ።
ንስር።
አዎ።
Okay። ሌላ micro finance ላይ ማመቻቸት ቢፈልጉ?
ራሳቸው ማምጣት የሚችሉት ከሆነ ባንክ ማመቻቸት ይችላሉ። ራሳቸው የቆጠቡትን micro finance ካላቸው ማምጣት ይችላሉ። እኛ ከማንኛውም ድርጅት ጋር እንሰራለን።
Okay፣ በጣም ጥሩ። በባንክ ባይሆንና በ cash ቢሆን ስንት ነው ዋጋው?
በ cash 27 ከ50።
27 ከ50። Okay። የባንክ አማራጩ ላይ interest rate አለው? ምን ያህል?
Interest ኡ እስከ 19% ድረስ ነው interest ኡ የሚሆነው።
Okay። እሺ፣ ሌላ የምታሳይን ተሽከርካሪ ካለ ብታሳይን።
እሺ፣ አለ።
እፎይ በያ።
እፎይ።
እዚህ ጋር የምናያት ተሽከርካሪ ማነች?
BYD E2 የምትባለው። ከነዚህ ከሴጉሎቹ ጋር feature ኣቸው ቅድም እንዳልኩ ተመሳሳይ ነው። የሚለየው ነገር color ኡና የ body ው ስፋት ብቻ ነው። እነዚህ BYD ሴጉሎቹ እኛ ጋር ለጊዜው ያሉት በሁለቱ color አማራጭ ብቻ ነው። ችኛዋ E2 ደግሞ በዚህኛው color አለች። አንድ አይነት feature ነው ያላቸው። Body ስፋቱ ብቻ ነው የሚለያየው።
የ color ልዩነቱ ምናልባት በራሱ በዚህ በ E2 ሆኖ የ color ልዩነቱ የዋጋ ልዩነት ይፈጥራል?
አይ፣ የዋጋ ልዩነት የለውም።
የለውም።
ይሄ የራሱ ዋጋ አለው። ሴጉሎቹ ግን በክሬምም በጥቁርም አንድ አይነት ዋጋ ነው ያላቸው።
Okay። እዚህ ጋር የምናያትን BYD E2 ያልሽኝን የኤሌክትሪክ ተሽከርካሪ በምን ያህል ብር ነው የምንገዛው?
በ cash ከሆነ 3 ሚሊዮን 800 ሺህ ብር ድረስ ያልቃል። በባንክ ከሆነ ደግሞ በ micro finance 3 ሚሊዮን 850 ሺህ ብር ድረስ ያልቃል። 1 ሚሊዮን የባንክ option አለው። 1 ሚሊዮን ድረስ micro finance እናመቻቻለን ማለት ነው።
እሺ፣ በጣም ጥሩ። አሁን ደግሞ ከኤሌክትሪኮቹ እንዝለልና ሌላ used የቤት መኪኖችን ብታሳይ።
እሺ። እዚህ ጋር ደግሞ የምናየው ያሪስ ኮምፓክት የ2007 ሞዴል ያገለገለ ማለት ነው። ታርጋ የለጠፈ።
Automatic፣ manual አላቸው?
አውቶማቲክ።
አውቶማቲክ።
እነዚህኞቹ አውቶማቲክ ናቸው።
አውቶማቲክ ናቸው። እሺ፣ ምናልባት በዚሁ ሆኖ ሌላ አማራጭ ይኖረናል በ color በዚህ ሞዴል?
ይኖራል አሉ።
እሺ፣ ስንት ነው እችን የምናገኘው እዚህ?
ዋጋው 16 ከ50፣ 1 ሚሊዮን 650 ሺህ ይባላል። 500 ሺህ ብር ድረስ ቅድም እንዳልኩ የማይክሮ ፋይናንስ አማራጭ አለ። ራሳቸው ቆጥበው የሚያመጡትም ካለ መውሰድ ይችላሉ። እኛ ስናመቻች ግን በማይክሮ ፋይናንስ እስከ 500 ሺህ ብር ድረስ በዚህ መኪና እናያይዛለን።
Okay፣ በ cash ስ?
በ cash 16 ከ50 ነው። እስከዛም በታች አስተያየት አድርገን እንሸጣለን። በደንብ አስተያየት ይኖረዋል።
እሺ፣ ምናልባት የተሽከርካሪው ነባራዊ ሁኔታው እንዴት ነው? እናንተ ፈትሻችሁ ነው የምታስገቡት ወይስ ባለቤቱ ፈትሾ ነው የሚወስደው?
እኛ ራሳችን በራሳችን ሜካኒኮች ፈትሸን ነው የምናስገባው። ከዛ ደግሞ የሚገዙ ሰዎች እዚህ መጥተው ራሳቸው አይተው ካመኑበት በኋላ እነሱ የሚፈልጉበት ቦታ ወስደው አስፈትሸው ነው የሚገዙት።
እሺ፣ በጣም ጥሩ። እዚህ ጋር የምናያት ደግሞ ማን ትባላለች?
ችኛዋም ያሪስ ኮምፓክት ነች። የ2008 ሞዴል ስትሆን ዋጋው ደግሞ 18 ይባላል። ቅድም እንዳልኩክ 500 ሺህ ብር ድረስ የማይክሮ ፋይናንስ አማራጭ አለው።
Okay፣ እሺ፣ እንግዲህ እዚህ ጋር ደግሞ ስንመጣ already ሁለቱም ያሪስ ኮምፓክት ናቸው። ሞዴላቸው ግን የተለያየ ነው። ተሽከርካሪን ስንገዛ እንግዲህ ይሄኛው used ነው በተለይ እና ምንድን ነው ማየት ያለብን?
ያው ሞተራቸው ሞተር፣ ሻንሲ፣ ጠርዝ፣ ግጭት እነዚህ ናቸው የሚፈተሹት። በብዛት check የሚደረጉት እነዚህ መኪና ላይ እነዚህ ነገሮች ናቸው። ሻንሲ አለመንካቱ፣ ጠርዙ ንጹህ መሆኑና ሞተር መፍታት አለመፍታቱ።
Okay፣ አሁን እነዚህ እዚህ የገቡት ፈተዋል አልፈቱ?
አይ፣ አልፈቱ። እነዚህ ያልፈቱ መኪኖች ናቸው።
Okay፣ ቢፈቱስ ምንድን ነው ችግሩ? እስኪ እየሄድን
በእርግጥ እነዚህ መኪኖች ያው ቅድም እንዳልኩ ረዥም ዓመት የተነዱ መኪኖች ናቸው። ያ ማለት ሞተራቸው በጣም ብዙ ዓመት አገልግሏል። የመፍታት probability ም ሊኖረው ይችላል፣ ወይም ደግሞ አንተ ስትገዛው ራስህ ልትቀይረው ትችላለህ። ያ ማለት ምንም ብዙ እንትን አይኖረውም ነው። Basic ሆኖ አንተ ልታየው focus ልታደርግበት የሚገባው ሻንሲ ጠርዝ አለመንካቱ ምናምን ነው። ሞተር አንተ ስትገዛው መቀየሩ አይቀርም። ረዥም ዓመት ከ10 ምናምን ዓመት በላይ ያገለገሉ መኪኖች ስለሆኑ በብዛት compact መኪኖች ላይ expect የሚደረገው ነገር ትንፋሽ ይኖረዋል። ብዙ ጊዜ ትንፋሽ አለው ይባላል። ሞተርም ሊኖረው ይችላል። ያ ያ ነገር ብዙም ችግር አይፈጥርም። ምክንያቱም እንዳልኩ መኪኖቹ በጣም ረዥም ዓመት ያገለገሉ ናቸው እና ደግሞ three piston ስለሆኑ ሞተራቸው ይግላል። ያን ያህል አቅም ያላቸው መኪኖች አይደሉም።
Okay፣ እሺ፣ እዚህ ጋር ደግሞ የምናያት መኪና ማነች?
ቺኛዋ ቪትስ የ2004 ሞዴል ነች። ዋጋዋ ደግሞ 19 ይባላል። 1 ሚሊዮን 900 ሺህ። ያው ቅድም እንዳልኩ ከዚችኛዋም ላይ 500 ሺህ ብር ድረስ የማይክሮ ፋይናንስ አማራጭ አለው።
Okay፣ እሺ፣ ምን ያህል ነው የማይክሮ ፋይናንስ አማራጩ?
500 ሺህ ብር ድረስ።
500 ሺህ ብር ድረስ ከፍተኛው ነው።
በእነዚህ ሞዴላቸው ከ20 በታች የሆኑ መኪኖች ላይ፣ ያ ማለት compact፣ ቪትስ ላይ ምናምን ማይክሮ ፋይናንስ የሚፈቅደው 20% ስለሆነ እስከ 500 ሺህ ብር ድረስ ነው የምናመቻቸው። እነዛ ቅድም ባልኩክ ደግሞ ሞዴላቸው ከፍ ባሉ መኪኖች ደግሞ እስከ 800 እስከ 1 ሚሊዮን ድረስ ይመቻቻል።
Okay፣ በጣም ጥሩ። እሺ፣ አቺ ቪትስ ቀለም፣ ሞተር የምንላቸው ነገር ላይ እንዴት ነው?
ቀለም ያው መኪናዋ ስትታይ ራሱ ታስታውቃለች፣ አልደረበችም። ንጹህ መኪና ነች። ምንም አይነት ንክኪ ሞተር ምናምን የላትም፣ ግጭትም የለውም። ንጹህ መኪና ነው። ያው ከሚታይ ችግር ውጪ የ body ከውስጥ ከሞተር ምናምን አይነት ምንም አይነት ችግር የለውም።
Okay። ስለዚህ እዚህ ጋር አሁን በምናየው ነባራዊ ሁኔታ ጤናማ የምንለው አይነት ነው ማለት ነው።
አዎ፣ ጥሩ ይዞታ ላይ ያለ መኪና የሚባል አይነት ነው።
Okay፣ እሺ፣ ሌላኛው ጥያቄ ከማይክሮ ፋይናንስ ጋር ስታስተሳስሩ ከእናንተ ጋር ነው የሚተሳሰረው ወይስ ከሚሸጠው አካል?
ከሚገዛው ሰው ጋር፣ የሚገዛው ሰው።
ከድርጅቱ ጋር?
አዎ ነው። አዎ፣ የሚገዛው ሰው አሁን ይሄንን መኪና በዚህ መኪና እኛ 500 ሺህ ብር ስናመቻችለት ቅድሚያ ክፍያውን የዚህን ዋጋ ያልኩ ከ19 ነው። 500 ስናመቻችለት 1.4ቱን ለእኛ ከከፈለ በኋላ ሊብሬ በሱ ስም ከገባ በኋላ ሙሉ ነገሩ የባንኩ process በሱ ነው የሚሆነው። ግን እኛንም process ኡን የምንጨርስለት፣ እኛ process ኡን ስናካሄድለት ከሱ የሚጠበቅ document አለ።
ምን?
ያገባ ያላገባ፣ ንግድ ፍቃድ የአዲስ አበባ የሆነ 6 ወር ያለፈው እና ደግሞ መታወቂያ የአዲስ አበባ የሆነ የቀበሌ የሆነ። እዚችኛዋ ጋር ደግሞ ያለችው ያሪስ ኮምፓክት የ2008 ሞዴል በአዋጭ የተገዛች የአዋጭ ዕዳ ያለባት መኪና ነች ማለት ነው። Already የተያያዘ ቀሪ የቀረበት ዕዳ 710 ሺህ ዕዳ ቀርቶበታል። 3 አመት ነው የቀረው። Monthly repayment ኡ ደግሞ 32 ሺህ ነው። መኪናዋ ደግሞ እንደምታያት ጥሩ condition ላይ ያለች ነች። ሞተር አልፈታም። ምንም አይነት ግጭት የለበትም። ንጹህ መኪና ነው።
እሺ፣ በምን ያህል ነው ማለት ነው ሊሸጥ ያለው?
Okay፣ cash የሚፈልገው 9 ከ50 ነው። ያው ፍተሻ የሚወጣበት ዋጋ፣ ፍተሻ ከወጣ በኋላ ይሄ መኪና ይሄን ይሄን ያስፈልገዋል የሚባለውን የሚወጣበትን ወጪ ገዢና እኛ ሻጮቹ share እናደርጋለን ማለት ነው።
Okay፣ እሺ። ስለዚህ ጥሬ አንድ ሰው ሊገዛ ሲመጣ መያዝ ያለበት የገንዘብ መጠን ስንት ነው ማለት ነው?
9 ከ50፣ 950 ሺህ።
50 ብር። ጠቅላላ መሸጫ ስንት ነው?
9 ከ50 እና 7 ከ10 ሲደመር 16 ከ60።
Okay፣ አስተያየት ይኖረዋል።
ይኖረዋል በደንብ አለ።
ድርድር። በጣም ጥሩ። እሺ፣ ስለዚህ እዚች ተሽከርካሪ ላይስ ምንም አይነት defect የለም?
ምንም አይነት ችግር የለባት።
የሞተሩ አይነት እንዴት ነው የምንለው? Like በ cylinder already ይታወቃል።
እነዚህ አሁን ያሳየሁህ በሙሉ ሶስት ፒስተን በ1000 ሲሲ ናቸው።
በ1000 ሲሲ። እሺ፣ እንቀጥል።
እችኛዋ ደግሞ ያሪስ ቤልታ ትባላለች። የ2010 ሞዴል ነች። ይሄኛውም በ three piston በ1000 ሲሲ ነው። ዋጋው ደግሞ 2 ሚሊዮን ይባላል። እዚህም ላይ እስከ 600 ሺህ ብር ድረስ የማይክሮ ፋይናንስ option አለው። ዋጋው ቅድም እንዳልኩ ፍተሻ የሚገባበት ዋጋ ነው። ከፍተሻ በኋላ በደንብ አስተያየት አለው።
ስለዚህ እስኪ ምናልባት ገባ ብለን ብናየው ይሄ መኪናስ?
እሺ፣ ያው እንደምታየው ውስጡም ጥሩ condition ላይ ያለ መኪና ነው። ሙሉ ነገር የፋብሪክ ነው። ምንም የተነካካ ነገር የለውም። ጽድት ያለ ጥሩ condition ላይ ያለ መኪና ነው።
ከፋብሪካ በወጣበት እቃ ነው ያለው ነው።
አዎ፣ ምንም የተነካካ የተቀየረ ነገር የለውም። ወንበሩም የራሱ የፋብሪክ ጨርቅ ነው። ሁሉ ነገር የራሱ ነው።
Okay፣ እሺ፣ እንግዲህ በጠቅላላው used ተሽከርካሪ ስንገዛ ምን ምን ማየት አለብን ብዬ ቅድም ስጠይቅሽ ሞተሩን፣ ቀለሙን ማየት፣ body ንክኪ አለመኖሩን ማየት አለብን ብለሽኛል። ሌላስ ውስጥ ላይ ስንገባ ምንድነው ማየት ያለብን?
ያው ውስጥ ላይ ያሉ ነገሮች dashboard ኡ፣ ወንበሩ አለማርጀቱ ምናምን ይታያል። ብዙ ጊዜ ግን ያን ያህል matter የሚያደርግ ነገር አይደለም። ሲስተካከል ብዙ cost የሚያወጣ ነገር አይደለም። ቅድም እንዳልኩ cost የሚያወጡት body ላይ ያለበት ችግር፣ ብዙ ጠርዝ ከነካ፣ ግጭቱ የከፋ ከሆነ ምናምን የሚወጣበት cost በጣም ብዙ ነው። እነዚህ ግን ሲስተካከሉ cost ኡ አነስ ያለ ስለሆነ በብዛት ይሄ አይታይም። ረዥም ዓመት ያገለገሉ መኪኖች ስለሆኑ expect የሚደረግ ነገር ነው።
Okay፣ በጣም ጥሩ። እሺ፣ እዚህ ጋር ደግሞ የምናያቸው አዳዲስ ተሽከርካሪዎች ናቸው መሰለኝ። እስኪ ንገሪን ጠቅለል ያለውን ነገር።
እሺ፣ ችኛዋ ደግሞ የሱዙኪ ምርት የሆነችው ዲዛይር የ2021 ሞዴል ነች። Mileage 36,000 ኪሎ ሜትር ነው የተነዳው። ዋጋው ደግሞ 2 ሚሊዮን 600 ሺህ ይባላል። እስከ 800 ሺህ ብር ድረስ የማይክሮ ፋይናንስ አማራጭ አለው።
እሺ፣ በጣም ጥሩ። እኚህን ሱዙኪዎችስ እንዴት ነው የምናነጻጽራቸው እርስ በርስ? ሱዙኪ ከሱዙኪ ምንድነው ልዩነቱ?
ያው ሞዴላቸው፣ mileage ኡ፣ ያው አንዳንዴ ሞዴላቸውም the same ሆኖ mileage ከፍና ዝቅ ሊል ስለሚችል mileage ኡ፣ color ኡ እና dashboard ኡ፣ በብዛት cream dashboard ይመረጣል። የሚነጻጸርበት ይሄ ነው።
የ color።
አዎ።
Okay። ስለዚህ ከዛ በላይ ያሉት እነማን ናቸው? የመጨረሻ የሱዙኪ ዲዛይር ምርት በዚህ በሱዙኪ?
23 ድረስ፣ 24 ድረስ አለ መሰለኝ።
አለ። Okay፣ እሺ። እዚህ ጋርስ የብድር የባንክ አማራጭ ይኖራል?
አዎ፣ ዋጋው እንዳልኩ ከ2 ሚሊዮን 600 ሺህ ነው። ፍተሻ የሚገባበት ነው። ያ ማለት ከተፈተሸ በኋላ በደንብ አስተያየት አለው። ባንክ ደግሞ 800 ሺህ ብር ድረስ የማይክሮ ፋይናንስ አማራጭ አለው።
እሺ፣ በጣም ጥሩ።
እዚህ ጋም ያለችው ዲዛይር፣ ሱዙኪ ዲዛይር የ2020 ሞዴል ስትሆን እችኛዋ በ manual ነች። ዋጋዋ 2 ሚሊዮን 400 ሺህ ብር ይባላል። ቅድም እንዳልኩ ከዚችኛዋም ላይ 800 ሺህ ብር የባንክ option አለው። ያው እችኛዋም የለጠፈች ነች። Mileage 56 ሺህ ኪሎ ሜትር ተነድታለች። እንደምታያት ጥሩ condition ላይ ያለች መኪና ነች። ምንም አይነት ግጭት ንክኪ የላትም። ንጹህ መኪና ናት። 1.6 ድረስ cash ከፍለው ቀሪው ደግሞ በባንክ ተመቻችቶ የሚወስዱት መኪና ነው ማለት ነው።
በምን ያህል ጊዜ ነው ቀሪውን ክፍያ የሚከፍሉት?
ለ3 ዓመት የሚቆይ።
ለ3 ዓመት የሚቆይ። Okay። የክፍያው እንግዲህ ለጠቅላላ ለሁሉም ተመሳሳይ የወለድ መጠን ነው ያለው አይደል?
አዎ፣ የሁሉም የሚመቻቸው ላይ interest ኣቸው 19% ነው።
ለሁሉም?
አዎ፣ ሁሉም የማይክሮ ፋይናንስ ሲመቻች 19% interest ነው። እችኛዋም የ2022 ሞዴል ሱዙኪ ዲዛይር ነች። እችኛዋም በ cream dashboard ነች። 21 ሺህ ኪሎ ሜትር ብቻ ነው የተነዳችው። Body ዋ ላይ ምንም አይነት ግጭት የለባትም። ዋጋ ደግሞ 2 ሚሊዮን 700 ሺህ ብር ይባላል። ፍተሻ ከገባ በኋላ የሚወጣበትን ወጪ አስተያየት እናደርጋለን። የማይክሮ ፋይናንስ 800 ሺህ ብር አማራጭ አለው።
Okay፣ በጣም ጥሩ። እንግዲህ እስካሁን የነገርሽን ሱዙኪዎች የለጠፉ ናቸው።
አዎ፣ ሁሉም የለጠፉ ናቸው።
Okay፣ ያልለጠፈ ይኖራል?
ሱዙኪ እኛ ጋር ያልለጠፈ የለም። መኖር ይኖራል፣ ግን እኛ ጋር ያሉት የለጠፉ ብቻ ናቸው።
እሺ፣ በሌላ ሞዴልስ ያልለጠፈ ይኖራል እናንተ ጋር አዲስ?
ያልለጠፈ ቅድም ያሳየው BYD ዎቹ ብቻ ናቸው ያሉት። አዎ፣ ሌሎቹ ያገለገሉ፣ ትንሽ ዓመት ያገለገሉና ብዙ ዓመት ያገለገሉ የለጠፉ መኪኖች ናቸው ያሉት።
በጣም ጥሩ። እዚህ ጋር የምናያትስ?
እችኛዋ ደግሞ single ጋቢና ታኮማ ነች። የ2012 ሞዴል በአራት ፒስተን ነው የምናገኛት። ዋጋ ደግሞ 2 ሚሊዮን 700 ሺህ ብር ይባላል። እዚህኛውም ላይ ያው 800 ሺህ ብር የማይክሮ ፋይናንስ አማራጭ አለው።
Okay፣ እሺ። ምናልባት እንግዲህ እዚህ ጋር ስናይ ያው በፒክአፕ ሞዴል ነውና ሌላ አማራጭስ ይኖራችኋል?
ሌሎች አማራጮች አሉን፣ ግን ለጊዜው ግቢ ውስጥ ያልቆሙ ኢንቪዚብልም ሪቮም ትላልቅ መኪኖች በእነዚህ በ single ጋቢና በ double ጋቢኖችም አሉ።
Okay። ስለዚህ እናንተ ጋር ደውሉ፣ contact ቢያደርጉ ያገኛሉ።
አዎ፣ የትኛውንም አይነት መኪና ማግኘት ይቻላል። እኛ ጋር ደውለው order ማድረግ ይቻላል። Already ማዘጋጅተን የምንጠብቃቸው መኪኖች አሉ።
እሺ፣ በጣም ጥሩ። እንግዲህ በጣም ብዙ ብዙ ተሽከርካሪዎችን እየዞርን አይተናል። እቺን ዋጋዋን ትነግሪንና ጠቅለል ያለ የድርጅቱን መረጃ ነግረሽን እናበቃለን።
እሺ፣ የዚችኛው ዋጋ 2 ሚሊዮን 700 ነው የሚባለው። 800 ሺህ ብር ድረስ የማይክሮ ፋይናንስ አማራጭ አለው። ያው መኪናው ላይ ከተፈተሸ በኋላ እንዳልኩ እንደ ቅድሙ ድርድር ይኖረዋል። እዚህ እኛ ግቢ ኤሌክትሪክ መኪኖችም አሉ። በመጠኑ ያገለገሉ፣ የቅርብ ጊዜ ሞዴል የሆኑ፣ ረዥም ጊዜ ያገለገሉ መኪኖችም የለጠፉ በብዛት አሉ። አዋጭ ለቆጠቡ ሰዎችም የሚሆን ብዙ አማራጭ መኪኖች አሉ። እኛ በማይክሮ ፋይናንስ አመቻችተን ቅድም እንዳልኩ ከ500 ሺህ እስከ 800 ሺህ ብር ድረስ አመቻችተን የምንሸጣቸው ብዙ መኪኖች አሉ። ያው እኛ ጋር የሌሉ መኪኖችን ቀድሞ order ካረጉም አስገብተን መጠበቅ እንችላለን። ኤሌክትሪክ መኪኖችም ማለት ነው። የለጠፉ መኪኖችም እኛ ጋር order ማድረግ ይቻላል።
እሺ፣ እንግዲህ እናንተን ለማግኘት ያላችሁበትን አድራሻና ስልክ ቁጥራችሁን ብትነግሪኝ።
አድራሻችን መስቀል ፍላወር ናዝራ ሆቴል ትንሽ ገባ ብሎ ነው። Google Map መጠቀም ይችላሉ። ዮካ ካርስ ብለው ትክክለኛ direction ያሳያቸዋል። ስልካችን ደግሞ 0952 02 02 00፣ በዚህ ስልክ ቢደውሉ any information ከፈለጉ በስራ ሰዓት ደውሎ መጠየቅ ይችላሉ።
እሺ፣ በጣም ጥሩ፣ እናመሰግናለን።
እሺ፣ አመሰግናለሁ።
Thank you. እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ፕሮግራማችን ይሄንን ይመስል ነበር። ከፕሮግራሙ ብዙ እንደተጠቀሟችሁ እርግጠኞች ነን። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።